ቀጥሏል ወጊሾ፣ ቀጥሏል የተወዳዳሪዎቹ ክዋኔ። ፉክክሩም እየበረታ፣ እየተፋፋመ፣ እየጋመ እየሄደ ነው። አሁንም በዚሁ በወጊሾ የትወና ውድድር ላይ መሳተፍ ለምትፈልጉ የባላገሩ ስቱዲዮ ክፍት ነው። አድራሻችን ከግሎባል ሆቴል ፊት ለፊት በሚገኘው መዓዛ ደሳለኝ ህንፃ 14ተኛ ፎቅ ላይ ነው። ኑ በወጊሾ መንገድ እንሂድ። የዛሬው ወጊሾ የትወና ውድድር ፋታ ወሰደ እንጂ አላበቃም። ከፋታው መልስ የተወዳዳሪዎቹ ልዩ ልዩ ክዋኔ ይጠብቃችኋል። አሁንም ከባላገሩ ቴሌቪዥን ከወጊሾ ጋር ስለምትሆኑ ደስ ይለናል።
ልደት።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
እግዚአብሔር ይመስገን።
ልደት አባይነህ፣ ምንድን ነው ዛሬ የምታቀርቢልን ልደት?
እዚህ ውድድሩ ጋር መጥቼ ምን እንደምሰራ እያሰብኩኝና ከጓደኛዬ ጋር እየተማከርኩኝ እያስመረጥኳት ምን ልስራ ብዬ።
አሀ፣ okay። በጣም አሪፍ ቆንጆ idea ነው። 2 ደቂቃ አለሽ። ተረጋግተሽ ቆንጆ አድርገሽ አሳየን። እሺ።
እባክሽ እዛ ውድድሩ ላይ ተመዝግቤያለሁ ብዬሽ አልነበር? ተራሽ ደረሰ ብለው ደወሉልኝ። ያሳሰበኝማ ምን ልስራ ብዬ ነዋ። ከተመዘገብኩኝ ቀን ጀምሮ አንዱን ሀሳብ ሳነሳ አንዱን ሀሳብ ስጥለው እንዲሁ ሳወጣ ሳውረድ የከረምኩት። ምን ብሰራ ይሻለኛል? ምን ብሰራ ነው ፈገግ ብለው ጥሩ እኮ ነው የሰራሽው የሚሉኝ እያልኩ፣ አይ እሱማ እኮ ተዘጋጅቻለሁ። ቆይ ላሳይሽ። ዘራፍ እኔ ጥቁር ዘር የጀግኖቹ ልጅ ጠላት ቀጣፊን ከእሳት ማጋጅ እትትትትት ምናምን እያልኩኝ ልሰራ አስቤ ነበር። ከዛ ደግሞ አይ ይህንን ብዙ ሰው ስለሚሰራው ለምን አፍቃሪ ሴት አልሆንም አልኩኝ። የእኔ ፍቅር፣ እኔ ካንተ ተለይቼ መኖር አልችልም፣ እባክህ ትተኸኝ አትሂድ ምናምን እያለች የምታለቃቅስ ሴት። በቃ ምን አለፋሽ ብዙ ነበር ያሰብኩት። ቆይ ምንድን ነው የሚሻለኝ? እሺ ወይ ካልሆነ ልቅር እንዴ? ለምን ነገረኛ ሴት አልሆንም? ገና ደህና አደርሽ ሲሏት ወገቧን ትይዝና እግዚአብሔር ይመስገን እኔማ ደህና ነኝ፣ ክብሩ ይስፋ ምን እሆናለሁ አለች እንጂ ይቺ ጠዋት ማታ ሳትል ቡናዋን እያንቃረረች ሰው ስትቦጭቅ የምትውል ሙች እንዴ! ታዲያስ እንደው አገርምሽም? እሷም እኮ አሁን ጾምኩኝ ልትል ይሆናል። ሆ አሪፍ ይመስልሻል? ወይኔ ጉዴ! እሺ ቆይ አሁን አንቺ እንደዚህ ካልሽኝ እነሱ ምን ሊሉኝ ነው?
ነይ ወደ መሀል።
በጣም ጥሩ ሀሳብ ነው።
በጣም ደግሞ እውነተኛ
Creative ነው በጣም። ለምን መሰለሽ በጣም ጥሩ የሚሆነው እንደ ተዋናይ almost አሁን አራት ገጸ ባህሪ ማለት ነው ልታሳይ ነው የሞከርሽው። ስለዚህ ብዙ ጊዜ አንድ ገጸ ባህሪ ነው የሚያሳዩን መድረክ ላይ። አንቺ አራት ነው ልታሳይን የሞከርሽው እና ለዛ በጣም creative ነው። እሱም በጣም ወደነዋል። በጣም ጥሩ ነው። ግን ደግሞ ብትጨምሪበት ጥሩ የሚሆኑ ነገሮች አሉ። አሁን እጅሽን ታወርጃለሽ ለምሳሌ አንደኛ ድምፅሽን መጀመሪያም ብዬሻለሁ፣ ምልክትም ሰጥሽ ነበር ከፍ አድርጊ ስልሽ ድምፅሽ በጣም መስራት አለብሽ። ድምፅሽ ላይ በጣም በጣም ስስ ነው መድረክ ላይ ሲሆን፣ አሁን የአሁኑ ድምፅሽ እኛም በመከራ ነው የሰማንሽ እንኳን አዳራሽ ውስጥ። ሁለተኛ ተዋናይ መድረክ ላይ ከወጣ በኋላ ማፈር የለበትም። ምንም የሚያሳፍር ነገር የለም። ምክንያቱም ስራ ላይ ነው አይደለ? ስራ እየሰራ ነው። በቃ መድረክ ላይ ከወጣ በኋላ ሰው ያየኛል። ይኸውልሽ ገጸ ባህሪዎቹ ቤታቸው ነው ያሉት። እንደ ተዋናይ ነው አንቺ ሰው እንደሚያይሽ የምታውቂው እንጂ ገጸ ባህሪያቶቹ አያውቁም። ያውቃሉ? አያውቁም። አሁን አንቺ ቤትሽ ከጓደኛሽ ጋር ስትጫወቺ ሰው ያየኛል ትያለሽ ከጣራው በላይ፣ በቃ ልክ እንደዛ እንደማለት ነው። አሁን አንቺ ግማሽ ልብሽ እያዩኝ ነው፣ ግማሽ ልብሽ ደግሞ መድረክ ላይ ነው ያለው። ስለዚህ ግን ትንሽ push ማድረግ ነው፣ ትንሽ መግፋት ነው እና በጣም የሚያስደስት ነገር ነው ያቀረብሽው። ስለዚህ እሱ መግፋት አለብሽ። ሁለተኛው ጓደኛሽ መጀመሪያ በዚህ በኩል ነበረች፣ ከዛ በኋላ ወደዛ አዙርሻት። እሱ አሁን እሱ concentration ያስፈልጋል። Imagine ስታደርጊ either ስትሄድ ማየት አለብን። ከሄደችም ችግር የለውም መሄዷ፣ ግን ዝም ብድግ ብለሽ በዚህ እያየሻት በዚህ እንደገና ምዞሪ ከሆነ ፉርሽ ይሆናል ማለት ነው። እነዚህን ነገሮች ብታስተካከያቸው imagine ስታደርጊ እንጂ ከዛ ውጭ ያለው ቆንጆ ነው፣ ጥሩ ነው።
ጥሩ ነው ልደት። አሁን ከተባለው ውጭ የሚጨምረው ምንድን ነው? አንዱ የድምፅሽ ልስላሴ በጣም ያሰጋኛል። ያሰጋኛል ማለት በደንብ ፕሮጀክት ተደርጎ ተገፍቶ ሲወጣ ስላልሰማሁት ሁሉም ላይ አሁን ፉከራውና ሽለላው ላይ በደንብ ወጥቶ ማግኘት እንችል ነበር። የድምፅሽን power እዛ ላይ ማወቅ እንችል ነበር ማለት ነው። እሺ አፍቃሪዋ ለስላሳ ቢሆን ምን ሌሎች character ኦች የነገረኛዋ ሴትና የፎካሪው የቀረርቶ ላይ ግን ጎልቶ ወጥቶ ልናገኘው ይገባ ነበር። ግን ሁሉንም በአንድ አይነት የድምፅ ልስላሴ ነው የሰራሻቸው። እንግዲህ አራት አይነት ገጸ ባህሪ ያሳይተሽናል፣ ግን አራቱንም በተመሳሳይ ልስላሴ ነው የሰራሻቸው። ቦታ አጠቃቀምሽን ምናምን ወድጄዋለሁ። ፈጠራውን በጣም አድንቄያለሁ። የፈጠራ ምናብሽን በደንብ በደንብ ለተዋናይም ለድርሰትም የሚሆን የምናብ ብቃት አለሽ። እሱን ጥሩ ነው፣ በጣም ለዛሬ ጥሩ ነው።
ጓደኛሽ ግን ምን ሆና ነው እንደዚህ እንትን የምትለው? ምን ብላሽ ነው አንቺ እንደዚህ ያልሽኝ እነሱ ምን ሊሉኝ ነው ያልሽ?
ይቅርብሽ።
ይቅርብሽ ብላሽ ነው? እንኳን መጣሽ ልደት። የሰማሻቸው አስተያየቶች እኔም ጋር ያሉ አስተያየቶች እነሱ ራሳቸው ስለሆኑ አልደግማቸውም። መምጣትሽ ቆንጆ ነው፣ ግን እንደተባለው ከፍ ማድረግ smart ነበርሽ እኮ፣ በጣም አሪፍ ሆነሽ መጣሽና ግን አልተጠቀምሽበትም። እነዛም በሙሉ character ኦች በአንድ ጊዜ በደንብ ልታሳይን ስትችይ አርገሽ ተወሸቸ። ለምን በቃ አሁን የአርበኛ እንትን ሲሰጥሽ በደንብ ብትሰሪው የእንትኑን ምናምን በቃ አሪፍ አሪፍ አርገሽ መጣሽና አልተጠቀምሽበትም ነው እንጂ idea ውም ቆንጆ ነው። እንኳን መጣሽ፣ እንዳትሰሚያት ጓደኛሽን። የሚቀጥለውም ላይ ትመጫለሽ። እሺ፣ ቆንጆ ነገር ይዘሽ አልፈሻል ዛሬ።
እሺ።
እንዴት ነህ በረከት? በረከት ፋንታሁን ይባላል። የጅማ ልጅ ነው። ከጅማ ነው የመጣው። እዚህ ውድድር ላይ ብዙ የጅማ ልጆች መጥተዋል። ስለዚህ እንግዲህ ከእነሱም ጋር ነው የምትወዳደረው። ምንድን ነው ልታሳየን ያሰብከው ዛሬ?
ግጥምን በመነብነብ ነው። የዶክተር በድሉ ዋቅጅራን ግጥም ነው እና እውን አንተን ወለደ የሚለውን ገጸ ባህሪ ነው ለመጫወት ያሰብኩት።
ጥሩ፣ 2 ደቂቃ አለ። እስኪ አሳየን።
አልመሸም? ኧረ እባክህን፣ ኧረ እባክህን ሱሪን እንኳን በአግባቡ ታጠቀው እስቲ። እኔን ምን ያገባል? እንዴት ነው የማያገባኝ? የአባትህ እኮ አደራ አለብኝ። ምን ያገባል? ምን ያገባል? ለነገሩ አንተ ምን ታደርግ? ለተረት ተረት ድርጎ መሞገትን ባትወድም እኔ ግን ካንተ መልስሻለሁ። መቼም ላንተ ወሬ አይገድህም፣ አስጠብቦ አያስጨንቅህም፣ ከጀርባክም ላይ ላባ አያፈልቅም። እኔ እኮ ግርም የሚለኝ መልስ ቢጠየፍ ሕሊና ፌዘኝነትን ወዶ ከአባትህ የስልጣኔ ሀሁ አቦጊዳ ተወላግዶ ከልጅህ ማንን ጥያቄ ምላሽህ ተካክዶ ቢሆንም ያለኸው ቅሉ የአባትክን አጽም አስታመ በአባትክ ብርሃን ጨልመ በስልጣኔው ሰይጥነ ቢሆንም ያለኸው ቅሉ አበው መጠየቅ አይከብድም አሉ። እስቲ ልጠይቅ፣ ያንተ ማን ነው አባት? ያ ስልጣኔን ቀድሞ የማለደ በማይነቅስ ግዙፍ ግብሩ አዲስ ብርሃን የቀደደ ያ ባየር በረ የምታየውን ታምር ባልተጸነሰ ቴክኖሎጂ የማይጠፋ ቅርስ ያኖረ ያ የላሊበላን መቅደስ ፈልፋይ የአክሱም ሐውልትን ጠራቢ የጣናን ደብሮች ደባሪ የፋሲልን ግንብ ገንቢ ድካሙን አትመርምር። ደገፍ ብሎ ፎቶ ተነስ፣ ግድግዳ ላይ ስቀለው። አየሁት ብለህ ታወራለህ፣ በቪዲዮ ቅረጸው። አዎ ለአንተ የሚበጅ ያ ነው። እንዴት ሰራው ካልክማ በጥያቄ ከተጠበብክ አሰራሩን ካሰላሰልክ በሊና ተወነጀልክ። እኔስ ምን ሰራው ካልክማ ከሊና ማትስማማ ታምር ነው ካልክ ይበቃል። አቤት።
ቆይ እንጂ ይቀጥል።
በጣም የወደድኩት አንዱ ነገር ምንድን ነው፣ ለሁል ጊዜ ደጋግመ የምንለው ነገር ነበር። እዚህ ግጥምን ይዛችሁ ስትመጡ፣ መነባንብ ይዛችሁ ስትመጡ አውድ ስጡት፣ ከኋላ የሆነ ታሪክ ፍጠሩለት።
ስለዚህ ለማን እንደምታወሩ እንወቅ፣ የት ሆናችሁ እንደምታወሩ እንወቅ እያልን እየተጨቃጨቅን ነበር እዚህ። እና እሱም በደንብ ነው ምሳሌ ሊሆን በሚችል መልኩ ነው የሰራኸው። እና የሰራኸው ነገር በጣም እሱ ላይ በጣም ቆንጆ ነው። ድምፅህ በጣም ቆንጆ ነው። አንዳንዴ ወረድ ሲል ብቻ መሰማቱን እርግጠኛ ሁን። ወረድ የሚለው የኔና ያንተ ድምፅ ወፍራም አይደለ? ቀስ ብለን ስንል ብሎ ይቀራል እዚሁ። ስለዚህ ወረድ የሚሉትንም በደንብ ማውራት፣ ምናልባት እንደው እንደ አስተያየት ሌላ አንዴ ከሰጠህን በኋላ እሱም ላይኖር ይችላል እኮ፣ ችግር አልነበረውም። ቁጭትህን ልታወራው ትችላለህ። Already establish አድርገህልናል። የሆነ መነሻ ሰጥተህናል፣ ከማን ጋር እንደምታወራ ምናምን። አለበለዚያ ምን ያደርግብሃል መሰለህ acting ህን። አሁን እዚህ ጋር የሆነ ልጅ ልትነግረው የሚገባ ልጅ እያለ ይሄው የምታወራውን ወሬ ወደዛ የምታወራበት ምክንያት ታጣለህ። እዚህ ጋር እያለ ወደዛ የምታወራበት፣ ወደ መድረክ የምታወራበት ምክንያት አልነበረም። ስለዚህ የሞከርከው ነገር በጣም አሪፍ ነው፣ ግን የግጥሙም ስሜት ስለሚያዝህ እሷን ነገር እንትን ብታደርግ፣ መጨረሻ ላይ ደግሞ character ኡን ድንገት አሾርካቸው እና ይሄ character consistency የሚባል ነገር አለ። ወጥ የሆነ character ኡን ስናያቸው መጀመሪያ የሚያነቡ ናቸው። አልመሸም፣ አረ ሱሪን ከፍ አድርገው እንደው ምናምን ወለደ የሚሉ ናቸው አይደለም። በኋላ ላይ ድንገት ተነስተው እንደዚህ ምናምን ሲሉ ሌላ አይነት character ይመጣል። ስለዚህ ያፈርስብሃል፣ መጀመሪያ የገነባኸውን ነገር ያፈርስብሃል። እና እነዚህን character ኦችህን ገጸ ባህሪዎችህ ወጥ እንዲሆኑ ማድረግ አይነት ነገር ላይ ሁልጊዜ concentrate አድርግ እንጂ ቆንጆ ነው፣ በጣም አሪፍ ነው።
በረከት፣ ጥሩ ነው ያቀረብከው ነገር፣ ወድጄዋለሁ። በተለይ ደግሞ ለግጥሙ የሰራሃት story እና ለእንትን ለማለት የፈጠርከው ታሪክ በጣም ጥሩ ነው። እናም ደግሞ አጫውተዋል በደንብ። በጣም ጥሩ ነገር ነው ያቀረብከው፣ ወድጄዋለሁ።
እኔም ወድጄዋለሁ። ብዙ የምጨምረው ነገር የለም። አሁን የተባለው ነገር ላይ ግን እዚህ ጋር character አስቀምጠህ ወደ ሌላ ማውራት ልክ አይደለም። ግን avoid ማድረግ ግን ትችላለህ፣ ገጸ ባህሪውን ማለት ነው። ሌላው ግን በጣም የምታስብበት የምፈልገው ነገር እኔ ገጸ ባህሪያትን ወጥነት በጣም አስብበት። ለዛሬ ግን በጣም ጥሩ ስራ ነው፣ አልፈሃል። እሺ መቅደስ፣ እንኳን ደህና መጣሽ። እሺ መቅደስ ገረመው ትባላለች። ምንድን ነው ዛሬ ይዘሽ የመጣሽው?
የዮዲት ጉዲትን monologue።
2 ደቂቃ አለሽ። Monologue ኡን በ2 ደቂቃ ውስጥ ጥሩ አድርገሽ አሳየን።
ምን ነው ልቤስ ተሸበረ? ምን ነው ቅር ቅር ይለኛል። የማይወለድ ጽንስ በሆዴ እንዳልተደበቀ፣ የሀበሻዊነት ሙቅ ደሜ በበቀል እሳት እንዳልጠቆረ፣ የሰው ዘር የሰው ልጅ ፍቅር ውስጤ ተንጠፍጥፎ ቋቴን የበደል ክርፋት የግፍ አበላ እንዳላጨቀየው፣ የእውነት የእምነት የፍትህ ዓለሜን የሀበሻ ግፍ መጣ ሲል በቁም እንዳልመታው ምን ነው ምን ነው ባርባር ይለኛል። የጥበብ አምላክ ከእውነት ባህር ቀርቶ ቁንጅናን በእኔ ቢቀርጽ እንደ ቀደሙት ፍጥረታት ከመላእክት ሁሉ ብልቅ አክሱማዊት ትከብሪ ዘንድ እንጂ መች እሱ ፈቀደ ውርደትሽን? መነኮሳት ቀሳውስትሽ ከፉብኝ እንጂ መች እሱ ፈቀደ ግፍሽን? ዛሬ ግን ወዮልሽ አክሱም፣ በተዘረጋ ሰይፍ እጅ አዛውንት ከህፃናት ሳለኝ መጣው ከደጅሽ ልፈጅ። በእናቴም አይደለም በአባቴ በተቆረጠው ጡቴም እያለሁ እልፍሽን ሜዳ በትኜ ምድርሽን በደም አጥባለሁ። አልቀርም አክሱም እመጣለሁ።
ስሜትሽም ጥሩ ነው። የመረጥሽውም ነገር በደንብ እንዳሰብሽበት እንደተዘጋጀሽበት ያሳያል። ቆንጆ ነው የሰራሽው። በጣም አሪፍ አድርገሽ ነው የሰራሽው። እንደው እንዲጠቅምሽ አንዳንድ አስተያየቶች ልስጥሽ። ድምፅሽን መጀመሪያ ላይ ፈርቼው ነበረ። እቺ ልጅ ልታንሾኳሹክ ነው ልትሰራ ነው እያልኩኝ ነበረ። ግን ስታወጪው በደንብ ነው የሚወጣው። እሱ ላይ ግን ምን አለ መሰለሽ፣ ድምፅ ላይ ጮክ ስትይም የጩኸት አይነት ስሜት መሆን የለበትም። አይማረኝ አክሱም ብምርሽ የሚለውን ከፍ አድርገሽ ስትይው ወደ ጩኸት መሄድ የለበትም። አይማረኝ አክሱም ብምርሽ እና አይማረኝ አክሱም በምርሽ ላይ ልዩነት አለው አይደለም? ሁለተኛው ይሰማል በደንብ ግን ጩኸት እንደሆነ ያስታውቃል። ሌላው Articulation ነው ይሄ፣ ድምፅን ቃላትን ርግጥ አድርጎ ማውራት። አንዳንዴ ፍጠን እያልሽ ስታወሪ የሆኑ ቃላቶችን ድፍጥጥ ድፍጥጥ እያረግሻቸው የምትሄጃቸው አሉ። ስለዚህ እነሱን ቃላቱን በተለይ አሁን የዮዲት ይሄኛው መነባንብ ብዙ መልእክት አለው አይደለም? መካከሉ ላይ ዮዲት ጉዲትን በታሪክ የምናውቃት አለ። እሷ ግን ራሷን justify እያደረገች ነው። ለምን እንደዛ እንዳደረገች ስለ ራሷ እየተናገረች ነው። ስለዚህ እያንዳንዱ ቃል መሰማት አለበት። እሱ ነው። ሌላው የመድረክ እንቅስቃሴ፣ ለምሳሌ የእንትን መጣ እንበልሽ፣ ከአክሱም ደብዳቤ መጥቶልሽ ነው ብለን እንውሰድ። እሱን ደብዳቤ ይዘሽ ለዛ ደብዳቤ መልስ እየተናገርሽ ቢሆን እንቅስቃሴሽ ይለያል። ጦር ሜዳ ላይ እንደዚህ አሰልፈሽ አክሱም አልምርሽም መጣሁልሽ ለማለት ከሆነ ወታደሮችን ሰብስበሽ የምትይው፣ እሱ ደግሞ ሌላ tone እንትኑ ይለያል አይደለም? ስለዚህ አውድ መፍጠር፣ ደጋግመን የምንለው አውድ መፍጠር ለምትሰሪው ነገር ማለት ነው። እንደዛ ስታደርጊው እንቅስቃሴሽ፣ የመድረክ እንቅስቃሴሽ ትርጉም ይኖረዋል እንጂ ከዚህ ውጪ ጥሩ ለዚህ ዙር በጣም የሚበቃ ቆንጆ ነገር ነው ያቀረብሽው። አሪፍ ነው።
መቅደስ፣ ለምን መረጥሽ ይህን story ማቅረብ?
ያው ቤት ውስጥ ስለማመድ ማለት ከማንም ጋር የምሰራው ዝም ብዬ ሳያት በቃ የትወና ችሎታዬን ታወጣልኛለች ብዬም ስላሰብኩኝ ነው።
ታውቂያታለሽ ዮዲትን?
አላውቃትም።
አሁን ለምሳሌ አንቺ እዚህ መተሽ ትወና ለመወዳደር ምክንያትሽን ታውቂዋለሽ?
አዎ።
አዎ። ስለዚህ ምክንያትሽ ወደፊት ጎበዝ ተዋናይ መሆን፣ የሚታወቅ ተዋናይ መሆን። ልክ እንደዛ ሁሉ እሷም እነዛን ቃላቶች ስታወጣ ለምንድን ነው የምትለው፣ ምንድን ነው ምክንያቷ፣ ማነች የሚለው ነገር በጣም በጣም አስፈላጊ ነገር ነው። ግን ሁል ጊዜ ሲመጡ አሁን በአንቺ እድሜ ያሉ እንደገናም ወጣት ተዋናያን ሲመጡ እኛ የምንሰጠው አንድ ሀሳብ ምን መሰለሽ፣ በተቻለ አቅም የምታውቁትን ታሪክ ብተውኑ ጥሩ ነው። የምታውቂው ሲሆን አሁን ያነሳንብሽ የአውድ ጥያቄ በቀላሉ ትመልሺዋለሽ። Okay፣ ትማሪያለሽ አሁን?
አዎ።
የት ነው የምትማሪው?
ቶም።
ቶም። እሺ። አሁን ለምሳሌ ትምህርት ቤት ውስጥ በየቀኑ የሚያጋጥምሽ ብዙ ነገር አለ አይደል? ጓደኞችሽ ጋር የምታረጊው፣ ከመምህራን ጋር፣ ግቢ ውስጥ፣ ትምህርት ቤት ስትሄጂ ስትመለሺ የምትመለከቻቸው ብዙ ነገሮች አሉ። እነዛ ነገሮች ለምሳሌ ወደ ትወና ብትቀይሪውና አምጥተሽ ብታሳይ ኖሮ ደግሞ ከዚህ የበለጠ አሪፍ ነገር ታሳይ ነበር። ምክንያቱም ስለምታውቂው በደንብ። እነሱ ምንሽን ይወስኑታል፣ ድምፅሽን ይወስኑታል። አሁን ቅድም በጣም የሚጮኸው ድምፅሽ ስሜቱን ካለመረዳት፣ አንዳንዶቹ እንደውም ዝቅ ብለው መነገር የሚችሉ ናቸው። ያንን ይወስነዋል፣ እንቅስቃሴሽን ይወስነዋል። ይሄ ሁሉ ነገር ያመጣል። ስለዚህ ቃለ ተውኔት ስታነቢ በደንብ እንትኑን ለመረዳት ሞክሪ፣ በተቻለሽ አቅም ማለት ነው። አቅምሽ በመጠነው በቻለሽ ሁሉ እሱን ለመረዳት ሞክሪ። እሱን ስትረጂ ነው ብዙ ነገር አብሮ የሚመጣው፣ ዝርዝር ጥናት የሚመጣው። እንደ ሚኪ ያነሳቸው ዝርዝር የእንትኖች ግን እኔም የምጋራቸው ናቸው።
ዝርዝሮቹን እነሱ ስላሉት ደግሜ ማለት አልፈልግም። ለዛሬ አልፈሻል።
አቤል።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
አማን?
አለን።
አቤል ይባላል። አቤል ፍቃዱ። ምንድን ነው ዛሬ የምትሰራልን?
የሎሬት ጸጋዬ ገብረመድህን ቲያትር የሆነው እናት ዓለም ጥሪ ከሚለው ላይ የደንበልን።
ደንበልን።
አዎ፣ በራሴ ወስጄው ነው፣ በሱ ሳይሆን ወደ ራሴ አድርጌው character ኡን።
Okay፣ ቆንጆ ነው። እንደውም አሪፍ ነው። የአንተ ደንበልን እንዴት እንደተረዳኸው እናይበታለን ማለት ነው። So relax አድርግ። ያው የጅማም ልጅ አለ እዚህ ዳኞች መሀል፣ ዘና ብለህ 2 ደቂቃ አለ።
እሺ። ወሬ ብቻ፣ ቱልቱላ ብቻ። እኛ ፈላስፋዎቹ፣ እኛ ከተሜዎቹ፣ አዋጅ ነጋሪዎቹ፣ የዘመኑ ስልጣኔ ሸቃጮቹ ታደምንበት። እኛ የአውሮፓ አደባባይ ከዋክብት ቁራዎቹ፣ የየዩኒቨርሲቲዎቻቸው ምሩቃኑ፣ ምሁራኑ፣ የጉድ አዋጆቻቸው ተክሎቹ እኛ ታደምን። የዘመኑ ድልድይ መሆናችን ቀርቶ የዘመኑ አዘቅት ናዳ ግድግዳ ሆነን በብዙሃኑ ሕዝብ ላይ ተንገዳገድንበት። ጨለማው ቀናችን፣ ጭጋጉ ፀሐያችን፣ ምሽቱ ንጋታችን ሆነና ታደምንበት፣ በነፍሳችንም አደፍን። ፍቅር ደከመንና የቁም ሞት ተወራረስን። ከልጆቻችን ዋጋ ይልቅ የቀብራችንን ዋጋ አከበድን። የህይወት ቀርቶ የመቃብር አምላኪዎች ሆንን እንጂ ፍቅር የሞተበት ቤታችንስ ያው አንድ ነው። ድሮ ድሮ ሰው በሰው ነው አሉ ራሱን ፈልጎ የሚያገኘው። የራሱን ጉድለት የራሱን ምንነትና ማንነት የሚረዳው ሌላውን ቀርቦ መርምሮና አጥንቶ ነው ይባላል። እኛ ግን በተቀራረብን ቁጥር እንተጣጣለን፣ እንጠፋፋለን፣ አንገናኝም። በተጠጋጋን ቁጥር እንራራቃለን። የቃላት ክምችት ኳኳታዎች ብቻ ነን። የግስ ግሳንግስ እርባታ ቀፎች ነን። ለዚህም ነው እንደ አሸዋ ባህር በቃላት ውጥንቅጥ፣ በቋንቋ ሽብር፣ በግስ ግሳንግስ ተጥለቅልቀን በቁምና በቅዠት አፋዊ ውዝግብ ስንኳትት የቀረን። ላንግባባ ቤታችን በቃላት ግሳንግስ ታጥኖ ታፍኖ ለህሊናችን መተንፈሻ ቀዳዳ የጠፋብን ለዚህ ነው። በዘፈቀደ ከያምቡላው ጭላጭ ፉት ያለውን ጥራዝ ነጠቂ ቋንቋ ብልጭታ ሌትና ቀን እያንቧቸርን ስናስጎሰብት አንድያችንን ተጠፋፋን። አይናችንም እንደ አንደበታችን ግሳንግስ የደም ፍትወት ለመደ። የአይን ወረጭዳ የሰቀቀን ሱስ ለመደ። አይናችን ጭምር የሰው ትራፊ፣ የሰው እድፍ፣ የሰው ጥንብ ማስተዋል ምሳችን ሆነ። የሰውን ጣር እንባ መሻት፣ የሰውን ሰቀቀን ማነፍነፍ ውሎ አድሮ ባህላችን ሆነ። ሌላው ካላደፈ የኛ ንጽህና፣ ሌላው ካልተጎሳቆለ የኛ ጥጋብ ጎልቶ አልታየናል። አይናችንም የደም ፍትወት የሰው ሰቀቀን ጭዳ አስለምደን አይለክፉት ልክፍት ተለከፍን። አዎ አዎ ፈራን። የነፍሳችንን አንደበት ዘጋን። ሰብአዊነታችንን ራሳችን ከውስጣችን ንደን አክስለን ሰው የምንለውን ረቂቅ ሰብአዊ ፍጡር ቢጤያችንን እያደር ከቶ አልገባን አለ። እንደው በዘልማድ ብቻ ሰውን ሰው ውሻን ውሻ ብለን አሜን ብለን እንቀበል እንጂ ሰው የሚባል ረቂቅ ሰብአዊ ፍጡር፣ ሰው የሚባል የእግዚአብሔር ተፈጥሮ ታምር ከቶም አልገባን አለ እንጂ።
ቆንጆ ነው። በጣም በጣም ግሩም ነው። በደንብ እንደተዘጋጀበት በደንብ ታስታውቃለህ። ወድጄዋለሁ። ድምጽ በጣም ጥሩ ነው፣ ግን ከፍ እያልክ ስትሄድና ቃላቶችን ደግሞ መጨረሻ ላይ ያሉትን ቃላቶች እንዳለ ትውጣቸዋለህ እና አይሰማም። Articulation የምንለው ቃላትን በአግባቡ ረገጥ አድርጎ ማስደመጥ፣ ድምጽ ከፍ ቢልም ዝቅ ቢልም በሁሉም እንትን ላይ የሚመለከት ሰው ስንትም ያህል ተመልካች ይሁን በደንብ ከመጀመሪያው እስከ መጨረሻው መስማት አለበት። አሁን ስትጀምር በጣም አሪፍ ትሆንና ልክ በተህ ልዘጋው ስትል የለም፣ ይጠፋል ድምፁ። ሁለተኛ ለማን ነው የሚያወራው?
መንገድ ላይ ነው እና እየተጓዘ እያነበበ ከሚያነባው ነገር ላይ አይምሮ የሚነካው ነገር እንትን አለ። ከዛ በዛ ተናዶ መንገድ ላይ እየለፈለፈ ነው።
እኔ እንደተረዳሁት ስትል ትንሽ አውድ ትሰጠዋለህ ብዬ ገምቼ ነበር። አሁን ለምሳሌ ጋዜጣውን ስትይዝ መድረክ ላይ የሚኖር ማንኛውም ነገር፣ ማንኛውም property ብለን የምንይዛቸው ነገሮች ከታሪኩ ጋር ቀጥታ ግንኙነት ሊኖራቸው ይገባል። ጋዜጣ ስትይዝ ጋዜጣው ታሪክህ ላይ የሚጨምረው ነገር ወይም የሆነ የሚቀንሰው ነገር መኖር አለበት። ዝም ብለህ መያዝ የለብህም። Just ለመያዝ ብቻ አያዝም። ወይም ልክ ማንኛውም ልብስ ለብሰህ አሁን ለምሳሌ ለገጸ ባህሪ ነው አይደል እንደ የለበስከው፣ ልክ እንደዛ እንደማለት ነው። የሆነ ጋዜጣ ያነብ ነበር፣ ዘጋና ጀመረ። መንገድ ላይ መሆኑን የሚያሳይ ነገር ልትሰጠን ትችል ነበር ይበልጥ ማለት ነው። So ያንተን አውድ አገኘ ነው ማለት ነው። ስለዚህ በዛ አውድ ውስጥ ሆነን ያቀረብከውን ነገር በደንብ ለማየት ይመቸን ነበር። እነዚህ ተጨማሪ አስተያየቶች ናቸው። ገባ እንጂ እንደ ትወና አሁን ለመጀመሪያ ዙር እንደቀረበ የትወና ክህሎት ማሳያ ግን wonderful work። ግን እነዚህን ነገሮች ግን ልታስብባቸው ይገባል። Context አውድ ስትሰጥ ምንድን ነው የምትሰጠን አውድ፣ እንዴት ነው የተረዳኸው የሚለውን ለማወቅ ይጠቅመናል። መድረክ ላይ የምታመጣውም ነገር እንደዚሁ ለአንተ ሊጨምርልህ ይገባል። የቀረበው ነገር ግን ለእኔ ለመጀመሪያ round በጣም ጥሩ ነው፣ ቆንጆ ነው።
አቤል ጥሩ ነው። ጥሩ ስራ ይዘህ ነው የመጣኸው። Dialogue አጥንተህ አንድ ስራ አንድ ገጸ ባህሪ ይዘህ መምጣት በራሱ ትልቅ ነገር ነው፣ ቀላል ነገር አይደለም። ጥሩ ነው የሰራው።
ጋዜጣው ላይ ያነበበው ነገር ምን ቢሆን ነው ስሜቱን ይሄ ሆድ መባሱን ያባባሰበት? ሆድ ብሶት አለ እኮ። በምንድን ነው ሆድ ብሶት የመጣው? ይሄ character background ኡ አለ አይደለ? የኑሮ ሁኔታው፣ ከዚህ በፊት የገጠመው ሁኔታ፣ የሚያየው ነገር፣ እነሱን ነገሮች ሁሉ ማየት እንችላለን ከአንተ አቅም አንጻር ማለት ነው። በደንብ በዝርዝር ብትሰራበት ያን ያህል መሄድ የሚችል አቅም አለ። ለወደፊቱ እንድታስብበት ነው። በተረፈ ግን ጥሩ ነው።
ቆንጆ ነው፣ በጣም ቆንጆ ነው። ዝም ብለህ ስታስበው የዚህ ሰውዬ ስሜት አቃፊ የሆነው የስሜቱ ርዕስ ምን ይመስልሃል? የስሜቱ ርዕስ?
ጊዜው ይመስለኛል ያለበት ጊዜ።
No ለምሳሌ ስሜቱን ነው የምጠይቅህ። ንዴት ላይ ይመስልሃል? ሰውየው የተናደደ ሰውዬ ነው? የተስፋ የቆረጠ ሰውዬ ነው? እየታዘበ ያለ ሰውዬ ነው? ብዬ ምርጫ ብሰጥህ።
ተስፋ የቆረጠ በጊዜው።
አልቆረጠም፣ ግን የሚታዘብ ሰውዬ ነው አይደለም? ልክ የሆነ ነገር የደረሰበት ሰውዬ አይደለም። ህይወትን እንዲህ እንደ ወንዝ ነገር አድርገህ ብታስብ ከወንዙ ወጥቶ ሰው እንደዚህ ሲራኮት የሚያይ፣ ዳር ቆሞ የሚታዘብ አይነት ሰውዬ ነው አይደለም? መሰረታዊ የሆነውን አቃፊ ርዕስ የምልህ እሱን ነው። ይህንን ገጸ ባህሪ ለመስራት ስትጀምር እሱን ማወቅ አለብህ። ይሄ ሰውዬ አሁን እየታዘበ ነው። በቃ አየ፣ ጋዜጣውም ላይ አየ፣ በዚህ በኩልም የሚወራውንም ሰማ ምናምንና አሁን ይሄ ምን ኑሮ ነው ምናምን ብሎ ነው የሚጀምረው። እንዴት እንደዚህ ይሆናል? እንዴት ፍቅርን እንፈራለን? ምናምን እያለ ነው የሚያወራው እንጂ እዛው ተደብድቦ የሆነ ነገር እልህ ይዞት ምናምን ነገር አይደለም። ስለዚህ መሰረታዊ ባህሪው እሱን ካደረግከው ከዛ በኋላ በስሜት የስሜት የመውጣት የመውረድ ጉዳይ ይኖራል። መሀል መሀል ላይ የመናደድ ነገር ይኖራል። መሀል መሀል ላይ ተስፋ ቁርጥ የማድረግ ነገር ይኖራል። መሀል መሀል ላይ ትንሽ ተስፋ የማየት ነገር ይኖራል። መዓት ስሜቶች አሉ። ግን ዞሮ ዞሮ ማረፍ ያለበት የትኛው ጋር ነው? ትዝብቱ ላይ አይደለ? አሁን እችኛዋን መሰረታዊ ባህሪ ስላላገኘሃት፣ identify ስላላደረካት ቁጣ ሆነ የሰውየው ጉዳይ። ቁጣ ድንገት የታዘበው ነው። ድንገት የሆነ ነገር የተፈጠረበት ነው የሚመስለው። ስለዚህ ያ ደግሞ ምን አደረገው መሰለ? ልክ ስትገባ ፊትህን እንደዚህ አድርገው ገባ። ለሌላ እንትን ቢሆን ቆንጆ ነበር። አሁን የሰጠህን ፊት ለሌላ ስሜት ቢሆን ኖሮ። አሁን ግን ይሄ እዚህ የምትሰማኝ ፊት አለ አይደል? ይሄኛው ፊት በቃ አሁን ይሄኛው ታዛቢ ፊት እኮ ነው። እየሰማኝ ነው፣ አየኸው ምናምን ተስፋ የሌለው ነገር ምናምን ብለህ በዚሁ ፊት ብትሰራው ለምሳሌ በጣም በቃ ጸጥ ያለ ሆኖ ግን መልእክቱን ያስተላልፋል። በኋላ ደግሞ ከፍም ዝቅ ምናምን ይላል። ስለዚህ መንፈሱን መረዳት፣ የ dialogue ኡን መንፈስ መረዳት ያስፈልጋል። ያ በጣም important ነው። እሺ፣ በጣም ተስፋ ከማረግባቸው ተወዳዳሪዎች መካከል ነህ። ከፍ አድርገን የጀመርከው። ስለዚህ አንተን የምንለካ በዚህ ከፍታ መጠን ነው። የሚቀጥለው ላይ መውረድ አትችልም ከዚህ። ስለዚህ በሚቀጥለው በደንብ ተዘጋጅተና ለዚህኛው ዙር ቅብርር ብለን ያለፍከው ኮራ ብለህ
እሺ።
ለዚህችኛዋ ቅዳሜ ያለው ወጊሾ የትወና ውድድር አብቅቷል። ሳምንት ቅዳሜ በሌሎች አዳዲስ ተወዳዳሪዎች ክዋኔ ወጊሾ ይቀጥላል። ከዚያ በፊት ግን ለበዓለ ትንሳኤው በልዩ የበዓል ዝግጅት ወጊሾ የትወና ውድድር ይጠብቃችኋል። እርሱን እንድትከታተሉ ከወዲሁ ግብዣችን ነው። ደስ የምትሰኙበት ሳምንትና መልካም በዓል ይሁንላችሁ። ባላገሩ ነቃ ነቃ።